ስለ ራስን ስለ መግዛት ትንሽ ብናወራ ደስ ይለኛል። ሰይጣን ሁልጊዜ የሚፈልገው አንድ ነገር ነው። ብዙ ነገሮችን ማበላሸት የምንችለው እኛ እንደሆንን ያውቃል። ስለዚህ የሚችለው እኛን ራሳችንን መግዛት ከምንችልበት system ማውጣት ነው። ስለዚህ ክፉ ማድረግ የሚችለው አንድን ሐሳብ በሰው ልብ ውስጥ ምን ማለት ነው? መጨመር ነው። ሰውየው የራሱ አድርጎ አሰላስሎ የራሱ አድርጎ በልቡ ካስቀመጠው ከዛ በኋላ ምንም የሰይጣን ስራ የለበትም። ሁኔታዎች ይቀያየራሉ። አንተ ግን ራስን ምን በል ግዛ። ኳስ ግጥሚያ ላይ ተቃራኒ ቡድን ውስጥ ያለውን እከሌን አውጣልኝ አይባልም አይደለ? መጋጠም የምችለው እከሌን ስታስወጣልኝ ነው አይባልም። እሱም የሚችለውን ምርጥ ተጫዋች ገዝቶ ተፋልጦ ያመጣል። አንተም ያለህን ኃይል ሰብስበህ ምን ትላለህ? ስለዚህ የምታሸንፈው ከነሱ ተነስታ አይደለም፣ የራስን ኃይል በማበርታት ነው። ክፉ ወይም ሰይጣን በሚያመጣው ነገር ሁሉ ፕላን አለው፣ ራሳችንን እንዳንገዛ በምንም ሁኔታ ስለምንም ነገር አንሱ በሆነ ነገሮች በየትኛውም ነገር ውስጥ ራሳችንን የማንገዛ ከሆነ ክፉ ወደሚፈልገው አቅጣጫ ገፍቶ ያስቀምጠናል። ገላትያ ምዕራፍ 5 ቁጥር 23 ላይ አንዱ የተነገረን መንፈሳዊ ፍሬ ተብሎ የመንፈስ ፍሬ ተብሎ የተነገረን የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት ይልና ቀጥሎ ምንድን ነው? ራስን መግዛት ነው።